አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። ተሰናባቹ ፕሬዚዳንት ጆ ባይደን የቀረቡበትን ክሶች ላመነው ልጃቸው ሃንተር ምህረት ማድረጋቸው ተሰምቷል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። 28 የኢትዮጵያ ባንኮች መጭበርበራቸውም ተገልጿል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ርዕሰ ጉዳዮችን በማስተዋወቅ የጀመርኩት አቤል አበበ ነኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። ባይደን የረጅም ርቀት ሚሳኤል ዩክሬን እንድትጠቀም መፍቀዳቸውን ተከትሎ ስልጣን ከመልቀቃቸው በፊት ለዩክሬን ኒውክለር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ሪፖርት ወጥቶ ነበር። ይህ ተግባራዊ ከሆነ ሩሲያ አትጠራጠሩ፣ ዩክሬን ትጠፋለች ሲሉ ቭላዲሚር ፑቲን ዝተዋል። ፑቲን በመልእክታቸው የኔቶ አባል ሀገራትም ሆኑ አሜሪካ የሩሲያን ዛቻ ችላ በማለት አንዳች ስህተት ሲፈጽሙ ኒውክለር ጦር መሳሪያ ጥቅም ላይ ለማዋል እንገደዳለን ማለታቸው አይዘነጋም። ከፔንታገን የወጣው መረጃ እንደሚያሳየው በእርግጥ አሜሪካ የሩሲያን ዛቻ ችላ ብላ እንዳላለፈችው ያሳያል። አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት አስታውቃለች። ኪየቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክለር ጦር መሳሪያ መውረስ የቻለች ቢሆንም በ1994ቱ የቡዳፔስት ስምምነት አሳልፋ ሰጥታለች። ዩክሬን የኒውክለር ጦር መሳሪያዋን አሳልፋ ለመስጠትም ስትስማማ በምላሹ ሩሲያ፣ ዩክሬንና ብሪታንያ የደህንነት ዋስትና ሰጥተዋት ነበር። አሜሪካ ዩክሬን ከሶቪየት ህብረት መፈራረስ በኋላ ያወጣችውን የኒውክለር ጦር መሳሪያ የመመለስ እቅድ እንደሌላት የዋይት ሀውስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን በትላንትናው ዕለት ተናግረዋል። አማካሪው አክለውም በእቅድ አልተያዘም፣ አሁን እያደረግን ያለነው ዩክሬን የመደበኛ ውጊያ አቅሟን አሳድጋ ሩሲያን እንድትከላከል እንጂ ኒውክለር ለማስታጠቅ አይደለም ማለታቸው ሮይተርስ ዘግቧል። የዋይት ሀውስ የብሔራዊ መረጃ ያወጣው በሩሲያና ዩክሬን መካከል እየተባባሰ የመጣውን ጦርነት ጡዘት ሊያረግበው እንደሚችል ይታመናል። ሩሲያ በ24 ሰዓታት ውስጥ 55 የዩክሬን ድሮኖችን መትቶ መጣሉን የሩሲያ መከላከያ ሚኒስቴር አስታውቋል። ከተጀመረ 1012ኛ ቀኑን ያስቆጠረው የሩሲያ ዩክሬን ጦርነት ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሻገሩ እየተነገረ ይገኛል። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነትም አሁንም በምድርና በአየር ላይ ውጊያው እየቀጠለ ሲሆን ሁለቱም ሀገራት ከሚሳኤል በተጨማሪ በድሮን የሚፈጽሙት ጥቃት ተባብሶ ቀጥሏል። የሩሲያ የአየር መከላከያ ትላንት ሌሊት ወደ ተለያዩ የሀገሪቱ ክልሎች የተተኮሱ ድሮኖች አየር ላይ መትቶ መጣሉን የሩሲያ መከላከያ ሚኒስቴር መረጃ ያመለክታል። በምድር ላይ እየተደረገ ባለውም ውጊያ የሩሲያ ጦር ወደፊት የሚያደርገው እንቅስቃሴ እንደቀጠለ ነው ተብሏል። የሩሲያ መከላከያ ሚኒስቴር ወታደሮቹ በዩክሬን ዶኔትስክ ክልል ውስጥ የሚገኙ ኢሊካንና ፔትሬቪካ የተባሉ ሁለት መንደሮችን መያዙን አስታውቋል። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ዩክሬን በጦርነቱ ግዛቶቿን አሳልፋ መስጠት ግድ ሆኖባታል። ሩሲያ በበኩሏ ግስጋሴዋን የሚገታ አንዳችም ኃይል እንደሌለ ትናገራለች። ሀገራቱ ችግሮቻቸውን በድርድር ለመፍታት የተደረጉ ጥረቶች ውሃ ቢወቅጡት እምቦጭ በመሆናቸው ሳይሳኩ ቀርተዋል። ዩክሬን በሩሲያ የተያዙ ግዛቶች በሙሉ እንዲመለሱላት ትፈልጋለች። ሩሲያ በበኩሏ በወረራ የያዘቻቸውን ግዛቶች ይዛ በማጽናት ጦርነቱ እንዲቆም ፍላጎት አላት። አባት ዳኛ ልጅ ቀማኛ ይላል ሀገሬው። ነገሩ እንዲህ ነው። የአሜሪካው ተሰናባቹ ፕሬዚዳንት ጆ ባይደን የቀረቡበትን ክሶች ላመነው ልጃቸው ሀንተር ምህረት ማድረጋቸው ተሰምቷል። በልጃቸው የክስ ጉዳይ ጣልቃ አልገባም ሲሉ የቆዩት ፕሬዚዳንቱ ሀንተር ልጄ በመሆኑ ብቻ ፍትሐዊ ያልሆነ ክስ ተመስርቶበታል ብለዋል። ልጃቸው ክሶቹ ማመኑን ተከትሎ ጆ ባይደን ምህረት ማድረጋቸውን አስታውቋል። ተመራጩ ፕሬዚዳንት ዶናልድ ትራምፕ በበኩላቸው ፍትህ ገደል ገባች ብለዋል። የአዛውንቱ ባይደን የምህረት ውሳኔ አድሏዊና የፍትህ ስርዓቱን መግደል ነው ሲሉ ተቃውሟቸውን አሰምተዋል። ከታክስ ክፍያና የጦር መሳሪያ ግዢ ጋር በተያያዘ የቀረቡበትን ክስ ያመነው ሀንተር ከ2 ሳምንት በኋላ የቅጣት ውሳኔ እንደሚተላለፍበት ሲጠበቅ ነው ባይደን በምህረት አዋጁ ፊርማቸውን ያኖሩት። ይህ ፕሬዝዳንቱ የመጨረሻ ቀናት የስልጣን ዘመናቸው በመጠቀም ልጃቸውን ነፃ ለማድረግ የሄዱበት ርቀት ያሳፍራል ሲሉ የሚሞግቱም በርከት ብለዋል። ፕሬዝዳንቱ በልጃቸው የክስ ጉዳይ ጣልቃ እንደማይገቡ ሲገልጹ ቢቆዩም ከዋይት ሀውስ ከመውጣታቸው በፊት ሀንተር ከጥር 1 2014 እስከ ታህሳስ 1 2024 ባሉት ጊዜያት ፈጽሞታል በሚል በሚቀርብበት ክስ ተጠያቂ እንዳይሆን ወስነዋል።
አዛውንቱ በንግግራቸው በፍትህ ስርዓቱ ውስጥ ጣልቃ ላለመግባት በሚል ልጄ በመሆኑ ብቻ በልዩነት ኢፍትሐዊ የሆነ ክስ እየቀረበበት እንኳን ቃሌን ጠብቄ ቆይቻለሁ። ማንኛውም ምክንያታዊ የሆነ ሰው ይህንን ይረዳዋል ያሉት ባይደን የፖለቲከኞች ኢላማ ሆኗል ያሉት ልጃቸውን በምህረት ነጻ አድርገዋል። የባይደን ልጅ ከአደንዛዥ እጽ ሱስ በማገገም ላይ የሚገኘው ሃንተር ባይደን በመስከረም ወር 2024 በ1.4 ሚሊዮን ዶላር ክስ ማጭበርበር የቀረበበትን ክሱ ማመኑን ይታወሳል። በዚህም ክስም ታህሳስ 16 2024 የሚተላለፍበት የቅጣት ውሳኔ ይጠበቅ ነበር። በሱስ ውስጥ በነበርኩበት የጨለማ ጊዜ ውስጥ ያጠፋኋቸውን ጥፋቶች አምናለሁ፣ ኃላፊነትም እወስዳለሁ። ጥፋቶቹም በህዝብ ፊት ያዋረዱኝና ቤተሰቦቼን ጭምር ያሳፈሩ ናቸው ያለው ሃንተር ምህረቱ ከፕሬዝዳንቱ አባቱ የተሰጠው በመሆኑ በዋዛ እንደማያየው ተናግሯል። በቀጣይ ህይወቱ በሱስ ውስጥ የሚገኙ ሰዎችን ህይወት ለማስተካከል ብርቱ ጥረት እንደሚያደርግ ቃል መግባቱን ሮይተርስ ዘግቧል። ሪፐብሊካኖች ግን የባይደን ውሳኔ ተቃውመውታል። ተመራጩ ፕሬዝዳንት ዶናልድ ትራምፕ አድሏዊ ነው ያሉት የባይደን ምህረት የፍትህ ስርዓቱን እንደ መግደል ይቆጠራል ብለዋል። በትሩዝ ሶሻል ሚዲያቸው የባይደን ቤተሰቦች በሙስና እየተጨማለቁ ናቸው ሲሉም ከሰዋል። ግብር ያልከፈሉ ሰዎች ወለድና ቅጣት እንዲከፍሉ ይደረጋል እንጂ እንዴት ክስ ይመሰረትባቸዋል ሲሉ የሚጠይቁት ባይደን ሀንተርን ለመስበር የሚደረግ ጥረት እኔንም የሚነካ ነው፣ የክሱ ጅምር በዚህ የሚቆም ስላልሆነ በቃ ብያለው ብለዋል። አሜሪካውያን አባትና ፕሬዝዳንት ይህንን ውሳኔ ያሳለፈው ለምን እንደሆነ እንደሚረዱኝ ተስፋ አድርጋለሁ ሲሉም አብራርተዋል። እኛም እንላለን፣ እውን ሀንተር የተሰናባቹ ፕሬዝዳንት ልጅ ባይሆንና ጥፋቱን ቢያምን ባይደን ምህረት ሊያደርጉለት ይችላሉ ይሆን? ጥያቄውን ለእናንተ ትተናል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። በተጭበርባሪዎች ተመዝብረዋል የተባሉት 28 የኢትዮጵያ ባንኮች ናቸው። የተመዘበረው ገንዘብ ከአምናው ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ አሳይቷል ተብሏል። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው ብሏል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹን ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮቹ ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮች እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና በበይነመረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ጠቅሷል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያሉ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር ደግሞ ወደ 2.2 ትሪሊዮን ብር እንደደረሰም ተገልጿል። የማኒፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንዲሁም የውጭ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ተብሏል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተገልጿል። ይህ ዴሊ ኒውስ ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ የሆኑ ቸር ጊዜ ለእናንተ።